ውጪ ሳልጥለው አልቀርም። ምናልባት ደግሞ ቦርሳዬ አልተከፈተም። ሱቅ የሄድኩ ጊዜ ጥዬ ይሆን እንዴ? ይቅርታ፣ አዎ ይቅርታ፣ ከልቤ ሆኜ አላወራሁም። አይ ስልኬ ጠፋብኝ። ከዚህ ታሪክ ምን ተማራችሁበት? ምናልባትም ይሄ የእያንዳንዳችን ታሪክ ሊሆን ይችላል፣ የኔ የእናንተ። ስልክ ጆሯችን ላይ ይዘን ስልክ የጠፋብኝ እያልን የምንጠይቅ፣ መነጽር አይናችን ላይ አድርገን መነጽር የት ነው የት ነው ያለው እያልን በፍለጋ ቤቱን የምናተራምስ ሰዎች ብዙዎቻችን እንደዚህ እንሆናለን። የመርሳት በሽታ በእርግጥ ሕክምና ሊኖረው ታክሞ ሊድን ይችላል። ምክንያቱ ምንም ምንም ሊሆን ይችላል። አንዳንድ ጊዜ በሽታ እንኳን ሆኖ ዘላቂ ትልቅ በሽታ ባይሆን እንኳን በስራ ድካም፣ ጫና ሲበዛብን በተለያየ ምክንያት እንደዚህ አይነት ሁኔታ ላይ ልንጋለጥ እንችላለን። ጠፋብኝ፣ ረሳሁት፣ አላስታውስም ልንል እንችላለን። ገጥሟችሁ አያውቅም? አብሯችሁ ያደገን ሰው፣ በጣም የእናንተ የቅርብ የሆነውን ሰው የት ነበር የማውቀው? ፊልም ላይ ነው? ትምህርት ቤት ነው? የት ነው የማውቀው? ገጥሟችሁ አያውቅም? እኔ በጣም ብዙ ቀን ይገጥመኛል። ብዙ አብሬያቸው ያደግኳቸውን ጓደኞቼ፣ ቤተክርስቲያን የማውቃቸውን፣ ህብረት አብረን የምናደርግ ቤተሰቦቼ ብዙ ቀን ፊት ለፊት ተያይተን እረስቻቸው እንደማላውቅ ሰላም ሲሉኝ እሺ ሰላም ብዬ አልፌ ያውቃለሁ። የብዙዎቻችን ችግር ነው ማለት ነው። ብዙ ሰዎችን ስጠይቅ እንደዚህ አይነት ነገር በቀላሉ ይገጥማቸዋል። እንደ ህመም ስለማንቆጥረው ለሕክምናም ወደ ሕክምና ቦታ አንሄድም። ትልቅም የከፋ በሽታ መታከም ያለበት በሽታ አይመስለንም። ግን ህመም ነው፣ መታከም አለበት። በእርግጥ ስለዚህ ላወራ እንዳልመጣሁኝ ታስባላችሁ። ዋናው መልእክት ይህ አይደለም። የመርሳት በሽታ መንፈሳዊ በሽታ እንደሆነ ታስተውላላችሁ። ብዙዎቻችን ህይወት ውስጥ አለ። መንፈስ ቅዱስ ከኛ ጋር የሚኖር ነው። አብሮን ያለው፣ ያወራናል፣ ይናገረናል። እግዚአብሔር በቃሉ በኩል ይናገረናል። ሁልጊዜ ድምፁን እንሰማለን፣ ሁልጊዜ ግን እንረሳዋለን። አስተውላችኋል? ስልክ በጆሮ ይዞ ድምፅ እየሰሙ በእጅ እየተነካኩ ከስልኩ ጋር የመረሳሳትን ያህል ከእግዚአብሔር ጋር እየተገናኙ ቃሉን እየሰሙ ድምፁን እየሰሙ መንፈሱ ለመንፈሳችን እየመሰከረ እያወራልን እግዚአብሔርን በመከራ ጊዜ መርሳት፣ በችግር ጊዜ መርሳት። መከራ ሲገጥመን ፈተና ውስጥ ስንገባ የትላንትናውን እንረሳዋለን። ትላንት ያሻገረንን እግዚአብሔርን በቀላሉ እንረሳዋለን። ሁልጊዜ በህይወቴ ይገጥመኛል፣ እረሳዋለሁ። ትላንትና እንዳሻገረኝ ረስቼ ጌታ ሆይ ለምን አታስበኝም፣ ለምን እንዲህ አታረግልኝም እላለሁ። እናንተም ይሄ እንደሚገጥማችሁ አምናለሁ። እስራኤላውያንን ታስታውሳላችሁ? ከእግዚአብሔር ጋር በዚያ ልምምድ መና እያበላ እንደዛ እየመገበ እግዚአብሔር አብሯቸው እየተጓዘ ያንን ምድረ በዳ ሁልጊዜ ይረሱት ነበር። በመርሳታቸው የመጣውን እያንዳንዱን ደግሞ የደረሰባቸውን መከራዎች፣ የተጋፈጧቸው መከራዎች ከእግዚአብሔርን ከመርሳት ጋር የመጣ ነው። ከግብፅ ያወጣቸውን እግዚአብሔር ድንገት ምድረ በዳ ላይ ይረሱታል። ከዛስ ሙሴ ከእግዚአብሔር ጋር ሊነጋገር ሄዶ እነሱ ከአሮን ጋር ጣዖት እያመለኩ ይጠብቁታል። እግዚአብሔር በዚህ መጠን እየቀረባቸው በዚያ መጠን ይርቁታል። እርሱ ያባብላል፣ ይጠራል፣ እነሱ ይርቁታል። ምንድን ነው ችግሩ? መርሳት ነበር። ምን አደረጉ? ያን መና ሲመግባቸው የነበረን ጌታ ዞር አሉና ወደኋላ የግብፅ ሽንኩርትና ዱባ እንደናፈቃቸው ተናገሩ። በእርግጥ ግብፅ የምትናፍቅ ነበረች ለእነሱ አልነበረም። ያስታውሱታል። ያን መከራ፣ ያን ባርነት፣ ያን እንባ፣ ያንን ለቅሶ ያስታውሱታል። በግብፅ የነበረውን ነገር አልነግራችሁም፣ ስቃይ ነበር ግብፅ። ግን ይረሱታል እግዚአብሔርን። የመርሳት በሽታ ነበር፣ ዱባ የሚያስናፍቅ የመርሳት በሽታ። በእኛም ህይወት ልክ እንደዚህ ነው። እግዚአብሔር ያደረገልንን ሁል ጊዜ እንረሳለን። አባባ ለምን ተውከኝ? እግዚአብሔር ሆይ ለምን ተውከኝ? ተጣልኩኝ፣ የሚያነሳኝ እጅ ወዴት ነው ያለው እንላለን። እግዚአብሔር እኮ ከኛ ጋር ነው። የትላንቱ እግዚአብሔር አብሮን ነው። ታስታውሳላችሁ? እነሱ ቢተውህ እንኳን አልተውህም ያለው ጀግናው ጴጥሮስ። በደህና ጊዜ ሁሉም ጀግና ነው አይደል? ልክ እንደ ሁላችን ጀግናው ጴጥሮስ በመጨረሻ ዶሮ ሳይጮህ ሶስት ጊዜ የካደው፣ ልክ ኢየሱስ እንዳለው ዶሮ ሳይጮህ ሶስቴ ትክደኛለህ። ጴጥሮስ ምን ሆኖ ነው? ረስቶት እኮ ነው። ከኢየሱስ ጋር እያለ አብሮት እያለ እየተሰቀለ እያየው ያን የሆነውን ሁሉ ያለውን በሙሉ ረሳው። ጴጥሮስ ሲያስታውስ ያለቀሰውን ለቅሶ ግን አስታውሱ። ለኢያሱ በኢያሱ 1 ላይ እግዚአብሔር አልተውህም አልጥልህም አላልኩህምን ሲል ትመለከታላችሁ። ከዚህ በፊት ብሎታል ማለት ነው። አልተውህም አልጥልህም፣ ከባሪያዬ ከሙሴ ጋር እንዳለው ካንተ ጋርም አለው። የምናስታውስ ከሆነ፣ የማንረሳ ከሆነ፣ የመርሳት በሽታ ከሌለብን እግዚአብሔር አሁንም አልተውህም አልጥልህም፣ ከባሪያዬ ከሙሴ ጋር እንዳለሁ ካንተ ጋር አለሁ ይለናል። የተወደዳችሁ ቤተሰቦቼ፣ ከእግዚአብሔር ጋር ሆነን እግዚአብሔርን እንዳንረሳው እግዚአብሔር ይጠብቀን። እየጸለይን እያነበብን ከእርሱ ጋር ሆነን አብረነው እያለን መርሳት ልክ እንደ ስልኩ ተጠግቶ ጆሮ ላይ አድርጎ እየሰሙ እያደመጡ እርስት ማድረግ። እግዚአብሔር ከዚህ ይጠብቀን። በመከራ ውስጥ ሆነን ሁልጊዜ የእርሱን ድምፅ እንድንሰማ፣ በመከራ ውስጥ በፈተና ውስጥ ሆነን መጽናናቱን እንድናደምጥ ጸጋው ያግዘን። የመርሳት በሽታ ምንም ሊያመጣው ይችላል። ይሄኛው የስጋ በሽታ የምናውቀው የመርሳት በሽታ የስጋ በሽታ ታክሞ ይድናል። ይህም ታክሞ ይድናል። ያደረግልንን በማስታወስ ብዙ ቀን እግዚአብሔር ሆይ ታስታውሳለህ ብላችሁ ሳታቁም ሳታስቡ እግዚአብሔርን ይሄንን ያህል በእኛ የማስታወስ መጠን ለክተነው እኮ እናውቃለን። ታስታውሳለህ እንዲህ ሆኛለሁ፣ ታስታውሳለህ እንዲህ ሆኛለሁ። ቃል በቃል አንለውም እንጂ ውስጣችን እንደዚህ ይላል። እንደኛ እግዚአብሔር የሚረሳ ይመስለናል። አልረሳችሁም ይላል እግዚአብሔር። ስለማይረሳን ስለሚያስታውሰን እኛ ባለመርሳት እግዚአብሔርን እንድናመልከው ጸጋ ያግዘን። ሰላም። ያቺ ፈዋሽ አዳኝ እጅ ዛሬም ለኔ ተዘርግታ፣ ባጢአት ርቄ እንዳልጓዝ አስረኸኛል በውለታ። ደግሞስ ሕይወት ምርጫ ቢሆን ካንተ ወደ ማን ይኬዳል? አባቴ ፍቅር እኮ፣ ኢየሱስ ፍቅር እኮ ዓለምን ያስክዳል። አኑሮኛል ቸርነት ልክ የሌለው ደግነት፣ እንዳንተ አይነት ኬት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ስነፈርቅ ሳለቅስብህ እሺ ያልከኝ ሁሉም ሆነ። ማይሆንለት ነገር የለም ለካስ ባንተ የታመነ። መቸኮሌ መጣደፌ አባቴ ሆይ በከንቱ ነው። መፈጸሙ ላይቀር፣ መፈጸሙ ላይቀር ጌታ ያንተ ያልከው። አኑሮኛል ቸርነት ልክ የሌለው ደግነት፣ እንዳንተ አይነት ኬት ይገኛል? ሁሉም ነገር ትዝ ይለኛል።